የሐመር ብሔረሰብ በዋናነት በሐመር ወረዳ ውስጥ ይኖራል። ሐመር የሚለው የብሔረሰቡ መጠሪያ ቃል በብሔረሰቡ ቋንቋ በተራራና በድንጋይ መካከል የሚኖሩ የተዋሃዱና የተቀላቀሉ ሕዝቦች የሚል ፍቺ እንዳለውና ይህም ሐመሮች በጥንት ዘመን በትላልቅና ሰንሰለታማ በሆኑ ተራሮች መካከል በሚገኙ የተቦረቦሩ ቋጥኝ ውስጥ ይኖሩ እንደነበረ የሚያመለክት እንደሆነ አፈታሪክ መረጃዎች ያስረዱናል። ዋነኛው መተዳደሪያቸው ከብት እርባታ ሲሆን ከዚህም ጎን ለጎን ንብ በማነብ፣ በዝቅተኛ ደረጃ ደግሞ በቆሎና ማሽላ ለዕለት ፍጆታ በማምረት ኑሯቸውን ይመራሉ። በብሔረሰቡ አምስት አይነት የጋብቻ ስነስርዓት አሉ። እነዚህም በቤተሰብ ስምምነት የሚፈጸም ጋብቻ ቲንዳንቃይስ፣ በሁለቱ ተጋቢዎች ስምምነት የሚፈጸም ጋብቻ የዶት፣ የጠለፋ ጋብቻ የሽሜና፣ የውርስ ጋብቻ መርማ ወይም ደግሞ የምትክ ጋብቻ በመባል ይታወቃል። አንድ ለአቅመ አዳም የደረሰ ወጣት ጋብቻ ከመፈጸሙ በፊት አስቀድሞ ለጥሎሽ የሚሆን ከብቶችን በግሉ ማርባት፣ ቀፎ ሰቅሎ ማር መቁረጥ፣ ጎጆ መቀለስ፣ መገረዝ፣ ከብት መዝለል በምንም መልኩ የማይታለፍ ባህላዊ ግዴታዎቹ ናቸው። ኦኮሊ ለአቅመ አዳም የደረሰና ከብት ለመዝለል ዝግጁ የሆነ የሐመር ወጣት የሚጠራበት የማዕረግ ስም ነው። አጭር ዱላ ከወገቡ ላይ ከወደ ጀርባው በኩል ይሸጉጣል። ከወገቡ በላይ ራቁቱን ይሆናል። ኦኩሊ ከብት በሚዘለልበት ዕለት ስርዓት በሚፈጸምበት ስፍራ ላይ በቅርብም ይሁን በሩቅ ያሉ ዘመዶቹ እንዲገኙ የመጥራት ኃላፊነት አለበት። ይህም ኃላፊነቱ የኦኩሊው መንፈሳዊና አካላዊ ጥንካሬው የሚለካበት አንዱ መንገድ እንደሆነ ይነገራል። በዚህም ጥሪ መሰረት ዘመዶቹ ስርዓቱን በሚፈጽምበት ቦታና ዕለት ይገኛሉ። የከብት መዝለል ባህላዊ ስነስርዓት ከመጀመሩ አስቀድሞ በስርዓቱ ላይ በብሔረሰቡ የተለመደው የግርፊያ ስነስርዓት ይከናወናል። የሚገረፉት የከብት ዘላዩ የቅርብ ዘመዶች የሆኑ ሴቶች ሲሆኑ ገራፊዎቹ ደግሞ የኦኩሊው ጓደኞቹ ወይም አጃቢ የሆኑ ወንዶች ናቸው። ይህን የሚያደርጉትም ወንድማችን ከብት ለመዝለል በመብቃቱ የተሰማቸውን ከፍተኛ ደስታ ለመግለጽ ዝምድናንና ተቆርቋሪነትን ለማሳየት እንደሆነ ይነገራል። ይህንን ባይፈጽሙ ዘላዩ ዘመድ እንደሌለው ተደርጎ ይቆጠራል። እሱም ቢሆን በዚያን ዕለት በስርዓቱ ላይ ተገኝታ ያልተገረፈችለትን ሴት እንደ ዘመድ አይቆጥራትም። የግርፊያም ስነስርዓት እንዳበቃ ዘመድ አዝማዶቹ በተሰበሰቡበት ከብት የመዝለል ስነስርዓት ይከናወናል። ከብት የመዝለሉ ስርዓት እንደተጠናቀቀ ይጨፍራል። ይህም በሐመርኛ እኩሊ ጋዲ በመባል ይታወቃል። የእኩሊ ጭፈራ ወይም ከብት ለዘለለው ልጅ ክብር የሚደረግ ጭፈራ ማለት ነው። ጭፈራው በሚከናወንበት በምሽት ወቅት በጨረቃ ብርሃን በታገዘ ነው። የዘላዩ ወላጆች ልጆቻችን ለቁም ነገር አድርሰናል፣ በዚህም ተደስተናል ብለው ደግሰው ልጃቸውን ለአካለ መጠን መድረሱን ጋብቻ ለመፈጸም የሚያስችለውን አስፈላጊ የሆኑ ባህላዊ ግዴታዎችን ማሟላትና የሚያውጁበትን ስነ ስርዓት ነው። እኩሊው ከብት ከዘለለ በኋላ ማዝ የሚል የማዕረግ ስም ይሰጠዋል። ማዝ ከኢኩሊጋዲ ስርዓት ማግስት ጀምሮ ሚስት ትታጭለታለች። እስከዛም ድረስ ከስጋ፣ ከማር፣ ከወተት በስተቀር እህል አይበላም ወይም እንዲበላ ባህላዊ ሕጉ አይፈቅድለትም። በዚህም ሁኔታ እስከ 3 ወር ሊቆይ ይችላል። እህል መቅመስ የሚችለው ሚስት ሲታጭለት ብቻ ነው። ለእርሱ የምትሆን የሚያጭለትና የሚመርጥለት ወላጅ አባቱ ነው። አባቱ ጥሩ ሚስት ትሆናለች ብሎ የመረጣትን ልጃገረድ በይፋ እስከሚነግረው ድረስ ማዝ ወደፊት የሚያገባት በእጮኛው አንገት ላይ የሚያስርላት በድኩላ ቆዳ በተሰራ ቀበቶ ወገቡን በማሰር ረሃቡን ያስታግሳል እንጂ እህል አይቀምስም። አባት ምርጫውን ይፋ ካደረገ በኋላ የልጅቷን ወላጆች ፍቃድ ለማግኘት ሽማግሌ ይልካል። የልጅቱ ወላጆች ጋብቻውን ከፈቀዱ ማዝና እጮኛው በአንድ ማዕድ ላይ ቀርበው እንዲጎራረሱ ይደረጋል። ከመጎራረሳቸው በፊት ግን ቢኝሬ ከእጮኛው አንገት ላይ በማድረግ ያጫታል ወይም የቃል ኪዳን ማሰሪያ ያደርግለታል። ይህ ከሆነ በኋላ ከበሬታ ስለሚሰጣት ማንም ወንድ ቀና ብሎ አያያትም። ማዝ ካጨ በኋላ ዶንዛ የሚል ሌላ የማዕረግ መጠሪያ ይሰጠዋል። በሐመር ብሔረሰብ ከአንድ በላይ ሚስት ማግባት የተለመደ ነው። ይህም የሚወሰነው አግቢው ያለው ያለው ከብትና የሀብት መጠንና የመጀመሪያ ሚስቱ መልካም ፈቃደኝነት ነው። ኢቫንጋዲ የሐመር ብሔረሰብ የሚታወቅበት ባህላዊ ጭፈራ ነው። ኢቫንጋዲ ማለት ደግሞ ጭፈራ የሚል ትርጉም አለው። ኢቫንጋዲ በአዝመራው ወቅት በስራ የደከመውን አእምሮና አካል ለማዝናናት ሲባል የሚደረግ ባህላዊ ጭፈራ ሲሆን የሐመር ወጣት ወንዶችና ልጃገረዶች ብቻ የሚሳተፉበት፣ ከማህበራዊ ሕይወት ጋር የሚተዋወቁበት፣ አዲስ የባህል ዘፈኖችን፣ የአጨፋፈር ስርዓቶችን የሚቀስሙበት አጋጣሚ ነው። ጭፈራው በየ3 ቀን አንዴ በሐመር መንደሮች በምሽት ጨረቃ ይካሄዳል። ምንጭ አዲስ አበባ ዩኒቨርሲቲ።